ይህች ሀገር እንደ ሀገር ቁማ የኖረችው በእኔና በጓዶቼ የአርበኝነት ትግል ነው። በኢትዮጵያ የነጻነት ትግል ውስጥ በርካቶች ትዳር፣ ቤተሰብና ሕይወታቸውን አጥተው በዱር በገደል ወድቀው ቀርተዋል። የሀገር ሉዓላዊነትን ለማስከበር አይበገሬነታችንን ለድፍን ዓለም ያሳየንበት ትግላችንም ዛሬ ላይ እናንተ በታሪካችሁ ኮርታችሁ ደረታችሁን ነፍታችሁ ቀና እንድትሉ በማድረግ የኔና የጓዶቼ ተግባር ቀላል የሚባል አይደለም። እኛ እኮ ኢትዮጵያውያን አድዋ ላይ ጠላትን መክተናል፣ አርበድብደን ወደ መጣበት መልሰናል። ዛሬ ይኸው መላው አፍሪካውያንን በማቀፍ የህብረቱ መቀመጫ አዲስ አበባ ለመሆኗስ ሌላ ምን ምክንያት አለ ብላችሁ ነው? የትናንቱ የአባቶቻችሁ ገድልና የጀግንነት ውጤት እኮ ነው። ከአድዋ መልስም ቢሆን 40 ዓመታትን አስበውና አቅደው የመጡትን ጣሊያኖች አይበገሬነታችንን አስመስክረን 5 ዓመታትን እኮ ነው የታገልነው። ታዲያ እንዲህ ስለ ነጻነት ሲወራና ሲዘከር እኔን እንደማትረሱኝ ባለሙሉ ተስፋ ነኝ። በአርበኝነቴ በርካታ ጀብዶችን በመፈጸም የምታውቁኝ ልጅ ኃይለ ማርያም ማሞ ነኝ። በ1885 ዓመተ ምህረት ከአባቴ ከአቶ ማሞ ኃይሌና ከእናቴ ከወይዘሮ ወለተየስ ሰሜን ሸዋ ውስጥ ይህችን ዓለም ተቀላቀልኩ። አያቴ ኃይሌ አንዳርጋቸው ከአጼ ምኒልክ ጋር አድዋ ላይ ዘምተው ትልቅ ጀብዶ ከሰሩት ወታደሮች አንዱ ነበር። የአባቴ አባት ኃይሌ አንዳርጋቸው በፈረሰኛ ምድብ ተሰልፎ ትልቅ ጀብዶ በማስመዝገቡ ከፈረሰኞቹ ከምናውቃቸው በሻህ አቦዬ ኃይሌ አንዳርጋቸው ተብሎ በአጼ ምኒልክ ፊት ተፎክሮለታል። ዕድሜ ለትምህርት እንደደረሰ በእናት በአባቴ ቤት ተቀምጬ የመንፈሳዊ ትምህርትን ተከታትያለሁ። ከመንፈሳዊ ትምህርት በተጓዳኝ የኢላማ ተኩስ፣ ውሃ ዋና፣ ጉግስና ሰንጠረዥ ተምሬያለሁ። ከተማርኳቸው ትምህርቶች ሁሉ የበለጠ ለውትድርና ሙያ ትኩረት ሰጥ ስለነበር በ1928 ዓመተ ምህረት መጀመሪያ ላይ ለማይጨው ዘመቻ ክተት ታውጆ ሲነሳ እኔም ከሌሎች ዘማቾች ጋር ሰልጥኜ ምላሽ ለመስጠት ከተሰበሰብን በኋላ በጊዜያዊ ጠብ የሰው ሕይወት አልፎብኝ ነበር። በዚህም ምክንያት ወደ ጦር ሜዳ ጉዞ ሲደረግ ዋናው ጦር ሜዳ እስክንደርስ ድረስ እጓዝ የነበረው መሳሪያዬን ተገፍፌና እጄን በሰንሰለት ታስሬ ነበር። ይሁን እንጂ የውጭን ጠላት ተባብሮ ለመጣል ጦርነቱ በተጀመረ ጊዜ ከስር ተፈትቼ የተነጠቅኩትን መሳሪያም እንደገና ታጥቄ ውጊያዬን ቀጠልኩ። አያችሁ አይደል፣ ሀገር እኮ የውጭ ጠላት ሊይዛት በመጣ ጊዜ የቱንም ያክል የከበደና የከረረ ጥል ውስጥ ብንሆን እንኳ ጠላትን ለማሸነፍ የራሳችንን የጎንዮሽ ቂምና ቁርሾ ወደ ጎን ትተን መጥፎውን ገመናችንን ሸፍነን በአንድነት የምንታደጋት እንጂ በሞኝነትና በስሜታዊነት የምንተዋት አይደለችም። የኢትዮጵያ ጦር ማይጨው ላይ እንደተፈታ ወደ ደብረ ብርሃን መጥቼ የራሴን ጦር በማደራጀት የአርበኝነቱን ጎራ ተቀላቀልኩ። በአርበኝነቱ ሙያዬም ከሻለቃ መስፍን ስለሺ፣ ከባላምባራስ አበበ አረጋይ፣ ከብላታ ታከለ ወልደ ሐዋርያት፣ ከደጃዝማች አበራ ካሳና ሌሎችም ጋር በትብብርና በተናጠል ተከታታይ ጦርነቶችን በማድረግ ከደብረ ብርሃን እስከ ሙገር ያሉትን የሰሜን ሸዋ ቆላማ ስፍራዎችን ከጠላት እጅ አስለቅቄ ነፃ ማድረግ ችያለሁ። በተደረጉ ተከታታይ ውጊያዎች ከፍተኛ ጀብዶ ለመፈጸም በመቻሌም አባ ጎፍን በሚለው የፈረስ ስሜ እጠራ የነበር ሲሆን ለጀግንነቴም እንዲህ ተብሎ ተገጥሞልኛል። ማጉም ለሰለሰ ሸማኔው ተቆጣ፣ አባ ጎፍን ኃይሌ መጠቅለያው መጣ። ኃይለ ማርያም ማሞ የጦሩ ገበሬ፣ ፈረሱን እንደ ሰው አስታጠቀው ሱሬ። መተኮሱንማ ማንም ይተኩሳል፣ ኃይለ ማርያም ማሞ አንጀት ይበጥሳል የሚል ግጥም ተገጥሞልኛል። ጠላት እጅግ አድርጎ ይፈራን ከነበሩ የአርበኛ መሪዎች አንዱ ስለነበርኩም እንደ ወንድማማቾቹ እንደነ ደጃዝማች አበራ ካሳ በርቃት ታሎ አስገብቶ ሊገለኝ ይፈልግ ስለነበር በየጊዜው እንታረቅ እያለ መልእክት ይልክብኝ ነበር። እባብ ለባባሉ እንታረቅ የሚለው መልእክት ሲበዛብኝም በመጨረሻ ለጠላት መታረቅ እንደማልፈልግ አስረግጬ ተናገርኩ። እኔና ተከታዮቼ ከጠላት ልንታረቅ የምንችለው ባዕድ አገሬን ለቆ ሲወጣ ብቻ እንደሆነ በግልጽ በመንገር እናም በሰሜን ሸዋ አካባቢዎች ከመስከረም እስከ ግንቦት 1929 ዓ.ም ባለው ጊዜ ውስጥ ፋታ የለሽ ጦርነቶችን ያደረግኩ ሲሆን ግንቦት 1 ቀን 1929 ዓ.ም በተደረገው ከባድ ጦርነት የግራ ዓይኔና ትከሻዬ ላይ ክፉኛ ቆስዬ ነበር። በዚህም ጉዳት ዓይኔ ሙሉ በሙሉ ሲፈስ ትከሻዬ ላይ በተመታሁትም ብዙ ደም ስለፈሰሰኝ ለ3 ወራት ከታመምኩ በኋላ በሐምሌ ወር 1929 ዓ.ም ከዚህ ዓለም በሞት ተለየሁ።
ለሀገሬ በከፈልኩት የአርበኝነት ተጋድሎም ከ5 ዓመቱ የጦርነት ዘመን በኋላ ቀዳማዊ ኃይለ ሥላሴ በአርበኝነት ትግሉ ወቅት ሕይወታቸው ያለፈ የአርበኛ ልጆችን እየሰበሰቡ የትምህርትና የሥራ ዕድል እንዲያገኙ ባደረጉ ጊዜ የኔንም ልጆች የዕድሉ ተጠቃሚ እንዲሆኑ አድርገዋቸዋል። ይህም የኔን ውለታና ክብር ከፍ ያለ ዋጋ መስጠት ነውና ለአክብሮታቸው ሳላመሰግናቸው አላልፍም። ሀገርን በመልካምነትና በቁርጠኝነት ማገልገል ለትውልድ የሚበጅ አሻራን መስራት የሁሉም ሀገር ወዳድ ዜጋ ግዴታ ነውና እናንተም ያንኑ አድርጉ የሚል መልእክቴን ማስተላለፍ እፈልጋለሁ። እውነት እላችኋለሁ፣ የትኛውንም የፖለቲካ ውጣ ውረድ አልፋችሁ በተሻለ መንገድ ለመቀጠል ብዙ ፈተናዎችን ትፈተኑ ይሆናል። ላብነትም አሁን ላይ ያለው የጥቂት ግለሰቦችና ቡድኖች ስርዓት አልበኝነትና የሃይማኖትና የዘረኝነት ጽንፎች ሁሉ ለጊዜው ከፍተኛ ተጽዕኖን ቢያሳድሩም እንኳ ነገ ሁሉንም እንደምታልፏቸው ግን ልትጠራጠሩ አይገባም። ደግሞም እኮ የትናንቱን የእኛን የአባቶቻችሁን ታሪክ ወደ ኋላ ተመልሳችሁ ብትመለከቱት የሀገር ውስጥን ሰላም ለማስጠበቅ የአባቶችን የሃይማኖት መሪዎችን ሚና ችላ ባትሉት እንዲህ አትሆኑም ነበር። እናም ሁላችሁም ስለ አንድነትና ፍቅር፣ ሰላምና አብሮነት የዜግነታችሁን ትወጡ ዘንድ አደራ እላለሁ። ጨካኝነትም መልካምነትም ከእናንተው ነውና የእናንተን ትውልድ በመልካም ነገር የተመሰረተ ከመልካም ሰዎች የተገኘ መልካም ትውልድ ታደርጉት ዘንድ አደራ እላለሁ። ልጅ ኃይለማርያም ማሞ ነበርኩ።